ሰላም ሰላም ውድ የሀገሬ ልጆች፣ የሞላ ኢትዮጵያውያን በሙሉ ሰላም ለእናንተ ይብዛ። ይህንን ቻናል የምትከታተሉ በሙሉ ቻናሉን like፣ share፣ subscribe እያደረጋችሁ ተከታተሉ። በባለፈው ክፍል ላይ ልጅቱ ከአረብ ሀገር ስትመጣ ነበረ ያለቀው። ዛሬ ደግሞ የሚጀምረው ከእናትዮ ጋር ከተገናኘች በኋላ ነው እና በጣም አስተማሪ የሆነ ነገር አለው። ሁላችሁም ተከታተሉ፣ ሁላችሁም ደግሞ አበረታቱ እና ልጁና እናቱ በናፍቆታቸው ሰላም እየተባባሉ ይገኛሉ። እና እናትዮ ምርጥ ምግብ ልጅቱ የምትወደው ምግብ ሰርታ ነበረች እና ባለ እሷ ልትበላ ስትል ልጅቱ ያስገባቻት አንድ ሰራተኛ ከቤቷ አወጣለሁ ያለ ጊዜ ከቤቷ አወጣለሁ እያለች ስለነበረ ለእሷ ደወለችና ምግብ እንዳትበላ ከለከለቻት። እዛ ብዙ መከራ አሳልፋ ከመጣች እናቷ ጋር እንኳን በስነ ስርዓት ምግብ እንዳትበላ እያደረገች ትገኛለች። እና እዚህ ጋራ እንዳያችሁ ትንሽ ብትታገስ እኮ ጥሩ ገንዘብ ታገኛለች። ብዙ ማታገስ ዋጋ አለው። ስራ እኔ ቤት እንደሚበዛ አውቃለሁ። ልጅቱን ግን እኛ እንወዳታለን። አንቺ ብትሄጂም ለእሷ እኛ እናትና አባት ሆነን ቤተሰብ ሆነን እያንከባከበናት ነው እና ምንም የጎደለባት ነገር የለም። ብርም ጨምረናል። ግን እሷ ቢሮ ውሰዱኝ መልቀቅ አለብኝ ስራ እያለች ነው። እንደምንም አርገሽ አሳምኝ ብላ ማዳም ለዚች ለኔ ወደዚች በመጣችው ልጅ ትናገራለች። ከዛም ልጅቱን በደንብ አርጋ እችኛዋ እኔም አንድ ሁለት ቤት ረጋ ብዬ ሰርቼ ተስማምቼ ይኸው በ2 ዓመት አገር ገባው ተረጋጊ ብላ አስማማቻት። ልጅቱም እሺ አለች እና ከዛ ምክር ሁሉ በኋላ ሁሉ ነገር ካስተካከለች በኋላ ምሳቃውን ካጣጠበች በኋላ እናትዮ ለጎረቤት ስልክ ትደውላለች። ለጎረቤት ስልኩን ደውላ እንዲህ ትላለች፣ ልጄ እኮ መታለች።
ነገር እስካይ ድረስ ጸሎትሽን አታቋርጪ። እግዚአብሔር ይመስገን እውነት ልጄ በጤና መምጣቷ እኔ በዓይኔ
ጋራ በደስታ ከጎረቤት ጋር እያወሩ ይገኛሉ። ልጅቱም በስልክ ሰላም እያለቻት ነው። ጎረቤት የእናቷ ጓደኛዋ ነች።
አሁን እኮ ልጄ ጉድሽ አላየሽም? ልጅቷ ዱባይ ያለው ልብስ አንድም አላስቀራችም፣ ለእኔ ይዛ መጣች። አሁን እኔ ይሄ ልብስ እንዴት ልለብሰው ነው? እሺ ይሄ ጥሩ ነው። ይሄ አሁን ምንድን ነው? ቀይ በቀይ እንደዚህ ሆነ ልብስ እኛ እንኳን ለብስም።
የለበሰችው ራሱ ቀይ በቀይ ነው፣ ግን እንደዚህ አይነት ልብስ አንለብስም እያለች ልጅቱን ታበሽቃላች እናትዮ። እና ብዙዎቹ ተጠንቀቁ፣ እንደዚህ ነው ሞራላቸውን የሚሰብሩት። እናት ቢሆንም እንደዛ ነው የሚናገሩት። አይወዱም፣ የዚህ ሀገር የአረብ ሀገር ልብሶችን አይወዱም። የኢትዮጵያ እናቶች፣ አባቶች፣ ልጆች፣ ወንድሞች፣ ሁሉም ሰው ሸልባጭ ነው የሚሉት። እዩት፣ ንቀቷን የምታሳየው አክተሯን እዩት።
አባትሽ በሳምንት ሶስት ስጋ እያበላ በጣም ጨምረሻል ሰው እያለ ተመችቷታል። ልጅ የላከች እየበላች እያሉ ብዙ ሰው እያወሩ የዚህ ሰው የዚህ ሰው የዚህ ሰው ወሬ በላይ አንቺ ብቻ እኔ እግዚአብሔር በረከት ነው። ብር እየላከች ስጋ እየላከች እያሉ በቃ
እነሱ እኮ መቼም ብትወፍሪ ወፍረሻል፣ ብትከሺ ምንም በሽታ አለባት። ደግሞ በቃ ብትለብሺ ከውጭ ሀገር ይመጣል። ባትለብሺ ደግሞ ምን አይነት ውጭ ሀገር ልጅቷ ያለች ደሃ ናት። በቃ እነሱ ምንም ቢሆን እኮ ማውራት አያቆሙም። ስለዚህ እኛ እኮ እዚህ ጋር ለሰው የሚለው ነገር ሳይሆን ለራሳችን መኖር ብቻ፣ ሰው ምን ይለኛል ማለት ነው።
ግን ልጄ ተቸገርሽ። አሁን ይሄንን ልብስ
እስኪ አንድ ልብስ
አስካለ
እናቴ እኮ ብዙ ዶላር ነው።
አያችሁ፣ ለእሷ አምጥታ ነበረ፣ ግን እሷ ለጎረቤት ስጪ እያለቻት የልጇን ሞራል እየሰበረች ነው የምትገኘው። አያችሁ፣ የለበሰችው ብርድ ልብስ ሳይቀር ቀይ በቀይ ነው፣ ግን ይሄ ቀይ ልብስ እኔ አልወድም አለቻት። በጣም ነው የሚገርሙት። እና እንዳትወስዱ፣ አንድም ነገር እንዳትወስዱ። ልጇ ማለት ነው እናትየውን ስለናፈቀቻት ብቻ ትዕግስቱን እንደምን አርጋ ዋጥ አርጋለች። ግን እናትዮ በጣም ትገርማ። ሻሽ አይቀር ለብስ፣ ቀሚሷ አይቀር፣ ፎጣ አይቀር ቀይ ነው። ግን እሷ ቀይ ልብስ አልወድም ላይ ከለ ስጪ እያለች ስሟን ትጠራለች። እና
ለዚህ አይደለም የሚያልሽ ለአንቺ ብዬ አምጥቼ ለዝናሽ ስጪ ነው የምትይው? እናቴ ድሮ እኮ አንቺ እንደዚህ አልነበርሽም።
አሁን በቃ ረጅዋ እውነት
እኔ ስንት ዶላር፣ 10 ዶላር እኮ ነው የገዛሁት። ኢትዮጵያ ስንት ሆነ? ስንት ብር እንደሆነ ልንገርሽ? ኢትዮጵያ ስንት
እናቴ ብር እኮ ዝም ብላ ነው የምታፈሱት። ምንም አታውቅም። እዚህ እኮ ልብስ ይሻላል፣ ዕቃ ይሻላል። ሰው ሁሉ እየመጣ እዚህ የቡንዱቅ ልጅ እኮ እንዳለ ዕቃ አምጥታ ማለት ነው እንዳለ እዚህ ጋር ይኸው ጤና ሄደችው እንዳለ ይሄ ምንድን ነው ገብቶ እቃው ተበላሸ። እሷ እዛ ትለፋለች፣ እዚህ ዕቃ ይበላሻል። ልብሷን እንዳለ ይሄ ምንድን ነው ሻንጣውን እንዳለ በቃ ተበላሸ። ቢል ገባ። አይጠቅምም። እናንተ ብር ያዙ፣ ወጣት ልጆች፣ ወጣትነታችሁን ተጠቀሙ ልጆች። አመሰግናለሁ። እኔ ልብስ ሞልቷል ሳጥን ማን ይለብሷል? ሂጂልኝ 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 ቡና እስኪ እንትና አፍዪልኝ።
እናንተ ወተት ስጪኝ። የምን ወተት? ወተት ይዘሽ ነይ። ያንቺ ወተት ናቸው።
እና ልጇ ወተት ምናምን እያለቻት ነው ያለችው።
ወተት ልጠጣ መጥቼ
የናፈቃችሁ ሀገር ክፍለ ከተማ ስትሄዱ ሀገራችሁ እናት ጋር ስትሆኑ ምን ምን ይናፍቃችኋል? Comment ላይ አስቀምጡ። ልጅቱን ግን የናፈቃት ወተት ነበርና ወተት ስጭኝ ያንቺ ወተት።